53 call arrivals 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Turn left heading 320.
እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጊዜ ደግሞ ጌታን እጅግ አድርገን እናመሰግናለን። ባለፉት ጊዜያት እንግዲህ ምዕራፍ 18ን ነው ስናይ የነበረው፣ የመጨረሻዎቹን ክፍሎች በተለይ ልዩ ትኩረት ሰጥተን ባለፈው ሳምንት ያየነው አጵሎስ በሚባለው አገልጋይ ሕይወት ዙሪያ ነበረ። እና ይሄን ሰው ሁሌም ሳስበው በጣም የምደነቅበት ወይም እግዚአብሔር በሰዎች እንዲሰራ ሰዎች እንዴት አድርገው እግዚአብሔርን እጅ የሚያነሳሱ ሰዎች እንዳሉ በሱ ሕይወት አይቻለሁ። አንዳንዴ እግዚአብሔርን እንዲመጣ ስንጠይቅ፣ እግዚአብሔርን በሕይወታችን እንዲሰራ ስንፈቅድ ጎን ለጎን መጠየቅ ያለብን ነገር እንዳለ እንደዚህ አይነት ሰዎች ያስተምሩናል። ምን የሚል ነው? ምን ያህል ተዘጋጅተሃል? ተዘጋጅቻለሁ ወይ? አያችሁ፣ የእግዚአብሔርን ስራ ለመስራት ሰው ራሱን ማቅረብ አለበት። አዎ። በሌላ መልክ ደግሞ የራሱ ዝግጁነት፣ ለምሳሌ ስለዚህ ሰው ስናጠና ያየነው በመጽሐፍት እውቀት ወይም በ scriptures የበረታ ነበር። Mighty in the scripture ይላል። ኃያል ነበር ይሄ ሰው። በምን ተብላችሁ ጠጋ ብላችሁ ስታዩት ግን በእግዚአብሔር ቃል ነው ኃያልነቱ የሆነው ነበር እና የሚናገረውን ሰዎች ሊቋቋሙ አይችሉም ነበር። ሌላው በመንፈስ ሲቃጠል ይላል። ይህ የመንፈስ መቃጠል ከመሬት ተነስቶ የሚመጣ ነገር አይደለም። የሚንበረከኩ ሰዎች ናቸው መንፈሳቸው የሚቃጠል፣ የሚናገሩት ነገር power አለው። እንደዚህ ሰምታችሁ ታውቃላችሁ? አንዳንድ ሰዎች አንድ አይነት ቃል አውርተው፣ አንድ አይነት ቃል ተናግረው አንደኛው ኃይል የሆነ ውስጣችሁ ሲያነሳሳው ታያላችሁ። አንደኛው ምንም ዝም ብሎ እንደ ማንኛውም ቃል ትሰሙታላችሁ። ለምንድን ነው? ከሰውየው ሕይወት የሚወጣው የቃል ኃይል ነው። አንዴ እንዲያውም ሰምቻለሁ አገር ቤት እያለሁ መዝሙረ ዳዊትን ሁለት ሰዎች አስተማሩ፣ መዝሙር 23ን ሁለት ሰዎች አስተማሩ የሚል ነገር ሰምታችሁ እንደው አላቅም። እና መጀመሪያ አንድ ወጣት ነው ያስተማረው። መዝሙር 23ን ሲያስተምር ህዝቡ በቃ በሳቅ እየፈረሰ ሰማ እና አጨበጨቡለት ምናምን። በስንተኛው ቀን አንድ ትልቅ ሰው፣ በእድሜ ትልቅ ሰው የሆኑ መዝሙር 23ን ይዘው መጡ። ደግሞ እሳቸው ሲናገሩ ደግሞ ህዝቡ በእንባ ነበረ የሚሰማውና ምንድነው ብለው ሌሎች ሰዎች ማብራሪያ ሲሰጡ ምን አሉ? ያኛው ወጣት ቃሉን በደንብ ያውቀዋል፣ እኚህ ትልቅ ሰው ግን የቃሉን ጌታ ያውቁታል ብለው አሉ። እና ምንድነው፣ በነገራችን ላይ ሁልጊዜ ስለ ትምህርቶች፣ ስብከቶች ስታስቡ ውጤታማ ስብከት የሚባለው ወይም ፍሬያማ ትምህርት ነው የሚባለው በጣም በአማሩ ቃሎች መነገሩ አይደለም። ሰዎች ላይ መጥቶ በእውቀት ማጨቁም አይደለም። በመንፈሳዊ ዓለም ወይ ደግሞ እንደው ሰዎች እየሳቁ ስለሰሙትም አይደለም፣ እያለቀሱም ስለሰሙት ብቻ አይደለም። ግን ምንድነው የውጤታማ ስብከት መለኪያ ተብሎ ሲጠየቅ ህይወት ላይ መጥቶ የሚያመጣው ለውጥ ነው። እግዚአብሔር ይባረክ። እናንተ ጋር መጥቶ challenge ማድረግ መቻል አለበት። ተኝታችሁ ይሄ ነገር ልክ ነው ማለት የሚያስብል መሆን መቻል አለበት። በዚህ ሰው ህይወት ይሄ ነበር። በንግግር ችሎታው በጣም አሳማኝ ነበረ። ሰዎችን የማሳመን አቅም ነበረው። ይሄ ሁሉ ግን ምንድነው ከመጽሐፍ ቅዱስ ቃል ጋርና ከጸሎት ጋር የነበረው ግንኙነት ነበረ። በኋላ ባለፈ እንዳልነው ሄዶ ቆሮንቶስ ቤተክርስቲያን፣ ጳውሎስ አሁንም የምናየው ከሱ ጋር የተያያዘ ነገር ነው። ቆሮንቶስ ቤተክርስቲያን እንዲያገለግል አረገው። አየው፣ በቃ ጥሩ ነገር እንዳለው ጵርስቅላና አቂላ አቅጣጫ አሳዩት። ከዛ ቆሮንቶስ ቤተክርስቲያን ላይ ሄደ። በጸጋ እጅግ ይጠቅማቸው ነበር ይላል። ሄዶ በአንድ ጊዜ የብዙዎችን ልብ እንዴት አድርጎ እንደሰረቀ ወይም እንደወሰደ ታያላችሁ። ይሄም የሆነው የእግዚአብሔር ክብር ከእርሱ ጋር ስለነበር ነው። ሰዎች አላግባብ ምንም እንኳን የተጠቀሙት ነገር ቢኖርም ማለት ነው። ዛሬ እንግዲህ ምዕራፍ 19 ላይ ከዚሁ ጋር ተያያዥነት ያለው ሐሳብ አለው ጅምሩ ላይ፣ እሱን እናያለን። 19 ቁጥር 1፣ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው።
እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት ነው አሉት ይላል። እስቲ እስከ ቁጥር 3 ድረስ ያለውን በመጀመሪያ እንመልከት። እንግዲህ አጵሎስ በፊትም እንደነገርኳችሁ ጳውሎስ ቆሮንጦስ እንዲቀመጥ አደረገው። ይሄም ክፍል እንደሚነግረን አጵሎስ በቆሮንጦስ ቀረ፣ ጳውሎስ ግን ወደ ኤፌሶን መጣ ይላል። አሁን እዚህ ቦታ ላይ ሲመጣ ወደ ኤፌሶን ጳውሎስ ለሁለተኛው ጊዜ ነው። ከዚህ በፊት መጥቷል። ቤተክርስቲያንን አደራጅቶ ነው የሄደው እና አሁን በሁለተኛ ጊዜ እንደገና ወደዚች ቤተክርስቲያን መጥቷል። ባለፉም ስናይ እንደነበር ነው እንግዲህ missionary journey ዎች የመጀመሪያው አለ፣ ሁለተኛው፣ ሶስተኛው አለና ተመልሶ አገሮቹን እንዴት አድርጎ ያይ እንደነበር ለማየት ሞክረናል። ስለ ኤፌሶን ከተማ አንዳንድ ያየኋቸውን ነገሮች ልንገራችሁ፣ ለጥናታችን more እንዲረዳን ማለት ነው። እቺ ከተማ በጣም ትልቅ ከተማና በዘመኑ አሉ ከሚባሉ ትልልቅ ከተሞች አንዷ ናት። ወደብ ላይ ያለች አገር ናት፣ ወይም የባህር በር አላት። ከዚህ ጋር በተያያዘ በንግድ በጣም ከፍተኛ የቢዝነስ ከተማ ነበረች። ይሄ ብቻ አይደለም፣ ጣዖታት በጣም የሚመለኩባት፣ እንዲያውም አርጤምስ የምትባለው አምላክ በከፍተኛ ሁኔታ የምትመለክባት ከተማ ነች። እና እንዲህ አይነት ከተማዎች ውስጥ ስትገቡ ወንጌል ይዛችሁ ጠበቅ ያለ ትግል እንደሚያስፈልግ ነው የሚያሳየው አይደል? አንዳንዴ struggle ያለባቸው ከተሞች አሉ። ጳውሎስ ራሱ ባለፈ ስናይ መንፈሱ ተበሳጨበት ይላል ወደ ከተማው ሲገባና ይሄንንም ስናይ እቺ ከተማ በጣም የተበላሸ ነገር ያለባት ነች። እንግዲህ አገሪቱ በዛሬ ዛሬ ቱርክ ውስጥ ያለች ከተማ ናት። በዛን ዘመን ግን እንዳውም በ190 BC፣ before Christ ማለት ነው፣ በሮም ቅኝ ተገዝታ ነበረ እና ያስተዳድሯት የነበረው በዚህ ወቅት፣ አሁን መጽሐፉን በምናይበት ወቅት በሮም ቅኝ ግዛት ስር ነበረች፣ ወይም ጣሊያኖች ነበሩ የሚገዟት ማለት ነው። ከተማዋ በዛን ወቅት ወደ 225 ሺህ ሰው ገደማ ይኖርባት ነበር። በዛ ዘመን እንግዲህ በጣም ብዙ ሕዝብ ነው ይሄ እንደምታውቁት ከነበረው population አንጻር ወደ 225 ሺህ ሰው ማለት እጅግ ብዙ ነው እና እችን ከተማ በዚህ መልክ ትታወቅ ነበር። በመጽሐፍ ቅዱሳችን ውስጥ እንግዲህ በተለያየ ጊዜ ተጠቅሳለች። እቺ ኤፌሶን ቤተክርስቲያን በተለያየ ጊዜ ተጠቅሳ ታገኟታላችሁ። በተለይ ግን ጌታ እነኛ ስለ ሰባቱ አብያተ ክርስቲያናት በራእይ ላይ ሲናገር ለዮሐንስ በፍጥሞ ደሴት ሲገለጥለት ለመጀመሪያ የነገረው ቤተክርስቲያን ስለዚች ነው። ወደ ኤፌሶን ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ነው የመጀመሪያውን መልእክት የሰጠው። እና እዚች ቤተክርስቲያን ውስጥ አንድ ነገር ትኩረት ተሰጥቶ ተነግሯልና ስለሱ ትንሽ ልናገር እና ወደሚቀጥለው ነገር ልለፍ። እቺ ቤተክርስቲያን ትጋት ነበራቸው። ጌታ ራሱ ሲናገር ይሄን ምዕራፍ 2፣ ራእይ ምዕራፍ 2 ከቁጥር 1 ጀምሮ ስታነቡ ታገኙታላችሁ። ትጋት ነበራቸው። ጥሩ መንፈሳዊ እንቅስቃሴ፣ የምስክርነት ሕይወት አልጎደላቸውም። ጥሩ አድርገው ይሰራሉ። ግን ጌታ የምነቅፍብህ ነገር አለኝ ብሎ አንድ ነገር አስጠንቅቋቸው ነበረ። እና ምንድነው? የቀደመውን ፍቅርህን ጥለሃል እና ከወዴት እንደወደቅክ አስብ የሚል ቃል የተነገረው ለዚች ቤተክርስቲያን ነው። ምንም እንኳን ጥሩ ትጋት፣ ምንም እንኳን ጥሩ መንፈሳዊ እንቅስቃሴ ቢኖርም ግን በመካከል የነበረ አለመግባባትና የጎላ ክፍፍል ነበር። ይህን ደግሞ ጠላት ሊጠቀምበት እንደሚችል ሁል ጊዜ ማሰብ ተገቢ ነው። ከዚህ የተነሳ ጳውሎስ መልእክት ሲጽፍላት ስለ ፍቅር ጠበቅ አድርጎ ጽፎ ነበር። ለምን? ጌታም በራእይ ያየው ያንን ነው። እሱም ተናግሯል። በተለይ ምዕራፍ 3፣ ኤፌሶ ምዕራፍ 3 ማለት ነው፣ ከቁጥር 14 ጀምሮ የነገራቸው ነገር አለ። ከቁጥር 14 ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላቸዋል። ስለዚህ ምክንያት ብሎ ነው የሚጀምረው። ስለ የቱ ምክንያት፣ ስለምን ስንለው ጳውሎስ ከስር ዘርዝሮ ይነግረናል። እና ምንድን ነው አለ? በመጀመሪያ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ spiritual maturity እንዲኖራችሁ፣ በመንፈሳችሁ ጠንካሮች እንድትሆኑ አላቸው። አየህ፣ አንዳንድ ሰው እግዚአብሔርን ይወዳል፣ አዎ፣ ከጌታ ጋር ጥሩ relation አለው፣ ግን መንፈሳዊ ጥንካሬ የሌለው ይሆናል። ይሄ ትክክል አይደለም። በቀላሉ በጠላት ጡጫ down ይሆናል። የሆነ አንድ ነገር ከመጣ ቶሎ ለመውረድም ለመውጣትም ቅርብ የሆኑ ሰዎች አሉ። እንደዚህ እንዳትሆኑ።
ብረት ምጣድ የሆኑ ሰዎች አሉ። ለመጋልም ለመቀዝቀዝም ፈጣኖች ነው ብለው ይላሉ። በባህሪ ደረጃ እነኛ አራቱ ባህሪዎች የሚባለው ላይ ይጠቀሳል ብዙ ጊዜ። ይሄ የመንፈሳዊ ልጅነት ባህሪ ነው። በቀላሉ ስብር፣ እንደገና ደግሞ የሆነ ነገር ቶሎ ብድግ ለማለት እንደሱ ሳይሆን መንፈሳዊ ጡንቻችሁ ጠንከር ይበል ነው የሚላቸው ጳውሎስ። በመንፈሳችሁ በውስጥ ሰውነቱ በኃይል እንድትጠነክሩ ይላል። ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተም ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቅነቱ ምን ያህል መሆኑን ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ነው ይላቸዋል። አየ፣ ሁለተኛ ደረጃ ላይ ጠንከር አድርጌ የምነግራችሁ ስርና መሰረታችሁ በፍቅር ይጽና ይላቸዋል። ለምን? ይሄም ቅድም እንደነገርኳችሁ ጌታም ሲያይ ይሄ ነገር ላልቷል ብሎ ነው ያስጠነቀቀው። ይሄን ነገር ጥለሃልና ተጠንቀቅ ብሏል። ስለ ፍቅር አንድ ነገር ልንገራችሁ። በፍቅር ለመኖር ያኛውን ወገን እንዲያፈቅራችሁ ማስገደድ ላትችሉ ትችላላችሁ። ይሄ አደገኛ ነገር ነው። አንዳንዴ በፍቅር መኖር እየፈለጋችሁ በፍቅር መኖር የሚያቅታችሁ ጊዜ አለ። እናንተ ግን ድርሻችሁን በትክክል የመወጣት ኃላፊነት ብቻ ነው ያለባችሁ። ማፍቀር ነው ያለባችሁ። የሰዎቹ ምላሽ ለሰዎቹ ነው መተው ያለባችሁ። እነሱ ቢወዱ ጥሩ ነው፣ ባይወዱም ግን እኛ የመውደድ ኃላፊነት አለብን። አሜን በሉ እስቲ። ከዚህ የተነሳ እንግዲህ ይቺ ቤተ ክርስቲያን ምንም እንኳን ጥሩ ሌላውን መንፈሳዊ እንቅስቃሴ ጥሩ ቢሆንም ግን ይሄንን የከበረና ዋና ውድ ነገር ጥላ ነበር። ለዚህ ነው እንደገና ዝቅ ብሎ ጳውሎስ አሁንም ቅድም ባልኩት ክፍል ላይ ምንድን ነው ያላቸው? ሌላው የምለምነው የክርስቶስን ፍቅር እንድታውቁት ነው አላቸው። አየህ፣ በዛ ፍቅር እንድትኖሩ ነው። እዛ ዮሐንስ 15 ላይ ጌታ እንደዚህ ብሎ ተናግሯል። ስለ ወይኑ ግንድ እየተናገረ መጣና በፍቅሬ ኑሩ የሚል ቃል። አየህ፣ አሁን ብዙ ሰው ፍቅሩን ማውራት ይችላል። ስለ ፍቅሩ ጥሩ ግንዛቤ ያለው፣ በፍቅሩ መኖር ላይ ግን ሲመጣ ብዙዎቻችን ጋር ክፍተት ይታያል። እና ጌታ ግን የሚፈልገው በፍቅሩ እንድንኖር ነው። ሃሌሉያ! እግዚአብሔር ይርዳን። ከዚሁ ጋር ተያይዞ ሌላው እችን ከተማ ጳውሎስ ጢሞቴዎስ እዛ ተቀምጦ መንፈሳዊውን ነገር እንዲያደራጅ፣ መሪዎች እንዲያደራጅላቸውና ለተወሰነ ጊዜ በመሪነት እዛ እንዲያገለግል አስቀምጦት ነበረ። ይህን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 4 ላይ ስታነቡ ታገኛላችሁ። በኤፌሶን ትቀመጥ ዘንድ ተውኩህ ይለዋል። እና እንዳውም አንደኛና ሁለተኛ ጢሞቴዎስ የተጻፈው እሱ በኤፌሶን እያለ ለጢሞቴዎስ የተጻፈ መልእክት እንደሆነ ማየት ይቻላል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ምን ውጤት ላይ ምን ሆነ ታዲያ? አሁን እቺ ቤተክርስቲያን ስታዩ ዛሬ አሁን እቺ የኤፌሶን ከተማዋ 100% ሙስሊም ናት ነው የሚባለው። እና ምንድነው የሚያመለክተን እንግዲህ በፍቅር ሰዎች እስካልተመላለሱ ድረስ ወንጌል ለጊዜው የተሰበከ ቢመስል እንኳን ፍጻሜ ላይ አደጋ እንዳለው ነው የሚያሳየው። ጌታም ደጋግሞ የነገረን፣ ለሌሎች ምስክር እንድንሆን ያስተማረን፣ የምንታወቅበት መለያም ብሎ የነገረን እርስ በርሳችን መፋቀራችንና መዋደዳችን ነው። ይሄን ስንል አሁንም እንደምነግራችሁ የሌሎችን ሰዎች ድርሻ ለመወጣት ሳይሆን መታገል ያለብን እኛ የራሳችንን መውደድ ማቅረብ አለብን። ሰዎቹ ግን በአንዳንድ ጊዜ፣ ምክንያቱም በቤተ ክርስቲያን ሁሉ ሰው perfectly ሊመላለስ አይችልም። ይሄ መጽሐፍ ቅዱሳዊ አይደለም። ታውቃላችሁ አይደል? ጌታ እንደዚህ ብሎ ተናግሯል። ስለ እግዚአብሔር መንግስት ሲናገር መረቡን በባህር መካከል የጣለ አሳ አጥማጅ ትመስላለች ብሏል። እና በባህር መካከል አሳ አጥማጅ መረብ ሲጥል ምንም እንኳን ናፍቆቱ አሳ ማጥመድ ቢሆንም ግን አሳ ብቻ አይደለም የሚያጠምደው። እንቁራሪት ይገባል፣ ድንጋዮች ሊገቡ ይችላሉ፣ ቆሻሻ፣ ብዙ ነገር ነው አብሮ የሚገባው። ከዛ ነው የሚለቀመው። ግን ጌታ ምን ብሎ አስጠንቅቋል? እነኚህ አላስፈላጊ የሆኑት ነገሮች እንኳን አሁን እንዲነቀሉ አልታዘዘም፣ እንዲቀጥሉ ነው የታዘዘው። ታውቃላችሁ፣ ይሄን በመጨረሻው ነው የሚለው፣ እንክርዳዱን ተዉት አላቸው ይላል አይደል? ደቀ መዛሙርቱ ተዉት። ለምን? በፍጻሜ መላእክት ናቸው መጥተው የሚነቅሉት አላቸው። ለምን? ሲታጨድ ነው በቃ የሚለየው እንጂ አሁኑኑ እንለያለን ብትሉ ስንዴ ልትነቅሉ ትችላላችሁ። ስለዚህ no፣ እንዳትነኩ ብሏቸዋል። በዚህ አጋጣሚ አንድ ነገር ልተውላችሁ። ቤተ ክርስቲያን ውስጥ አንዳንድ ችግር ስታዩ ድንብር አትበሉ። 100% ልታስቀሩ አትችሉም።
የጥንቱ ቤተክርስቲያን ችግር ነበረው፣ የአሁኑ ቤተክርስቲያን ችግር ይኖራል። ወደፊትም ጌታ እስኪመጣ ድረስ ቤተክርስቲያን ላይ ተጽዕኖ ይኖራል። እኛ ግን ማረጋገጥ ያለብን የግላችንን ሕይወት ብቻ ነው። ከኔ ጋር ናችሁ? ምን ማለት ነው? ሌሎችን ሰዎች አንመክርም፣ እንደው አብረን ወደ እግዚአብሔር ነገር አናድግም ማለት አይደለም። ግን ችግሮቹ ይኖራሉ ለማለት ነው። ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች በቤተ ክርስቲያን ሊኖሩ ይችላሉ። ከፍቅር ውጭ የሚኖሩ ሰዎች፣ ስጋውያን፣ ፍጥረታውያን የሚባሉ ሰዎች ቤተ ክርስቲያን ሊኖሩ ይችላሉ። በአንድ ጊዜ ሁሉ የተስተካከለ እንዲሆን ማሰብ አንችልም። ቢሆንልን ጥሩ ነው፣ ግን መጽሐፍ ቅዱሳዊ አይደለም ለማለት ነው። እሺ፣ ስለ ኤፌሶን ቤተ ክርስቲያን ይሄን ያህል ካልን፣ በእሷም ይሄን ያህል ካየን ይበቃል። እንግዲህ ጳውሎስ እዚች ከተማ ላይ ኤፌሶን ከመጣ በኋላ 12 የሚሆኑ ሰዎች አገኘ። ምናልባት እሱ ያዘጋጀው ፕሮግራም ላይ መጥተው ተካፍለው ይሆናል እና የጠየቃቸውንና ከእሱ ጋር ያወሩትን አንዳንድ ነገሮች ቁጥር 2፣ አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው ይላል። እነርሱም አልተቀበልንም፣ መንፈስ ቅዱስ እንኳን እንዳለ አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ይላል። እነኚህ ሰዎች የሚገርማቸው ስለ ኢየሱስ ግማሽ የሆነ እውቀት ያላቸው ሰዎች ናቸው። ልክ ስለ አጵሎስ እንዳየነው እንደ አጵሎስ ማለት ነው። እነኚህ ሰዎች የመጥምቁ ዮሐንስ ደቀ መዛሙርት ነበሩ፣ ወይም ዮሐንስን በአንድ ወቅት የተከተሉ ሰዎች ናቸው። እነሱም እንደተናገሩት ስለ ኢየሱስ ሰምተዋል። አዎ፣ ምክንያቱም በዮሐንስ ስብከት ውስጥ ኢየሱስ ዋና ርዕስ ነበር። ግን ሙሉ ግንዛቤ የላቸውም። ኢየሱስን አላገኙትም ነበር። ጥርጊያ መንገድ ያዘጋጀውን ዮሐንስን ነው የሰሙት እና ምንም ግን በዛ በገባቸው እውቀት የኢየሱስን መሲህነት አምነው ጉዞ ቀጥለዋል። ግን ሙሉ እውቀት አልነበራቸውም። እና ጳውሎስ መጥቶ ከሁሉ ያስደነቀኝ የጠየቃቸው ጥያቄ ነው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ ብሎ ነው የጠየቃቸው። ሲላቸው እነሱ ደግሞ ኧረ አልተቀበልንም፣ እኛ መንፈስ ቅዱስ የሚባልም ነገር ምን እንደሆነም አናቅም፣ እንደውም ሰምተንም አናቅም አይነት አሉ። ታዲያ በማን ስም ተጠመቃችሁ ሲላቸው አይ እኛ የዮሐንስን ጥምቀት ነው የተጠመቅነው ብለዋል። እዚህ ጋር አንድ የገባኝን ነገር ልንገራችሁ። ጳውሎስ እንዴት ነው ዘሎ ገባችሁ አይደል? Step አለው መቼም እያንዳንዱ ነገር። Direct የጠየቃቸው መንፈስ ቅዱስን ተቀበላችሁ ወይ ታዲያ ነው ያላቸው። ለምን? እሺ እንዴት አረጋችሁ? ጌታን ከተቀበላችሁ በኋላ ምን ሆናችሁ? ምናምን step ምንም አልጠየቃቸው። ቀጥታ ዘሎ የጠየቀው ያንን ነው። ለምን መሰላችሁ? በአማኝ ሕይወት መንፈስ ቅዱስ በጣም ወሳኝ እንደሆነ የሚያሳይ ክፍል ነው፣ ወይም አማራጭ እንዳልሆነ የሚያሳይ ክፍል ነው። እስቲ ምሳሌ ልንገራችሁ። አሁን ይሄን ጳውሎስ ያረገውን ምናልባት ካስኬደኝ፣ የሆኑ ሰዎች አንድ ሰው አግኙ ብላችሁ፣ ለምሳሌ እኔ የሆኑ ሰዎች ይመጣሉ እና እነኛን ሰዎች አግኙ ብዬ አንድ ሰው ብል ሄዶ ያ ሰው አግኝቷቸው ሲመጣ በማግስቱ ጠየም ያለችው ረጅሟን ልጅ አየሻት ብዬ ብጠይቅ አይ አላየኋትም ካለች፣ እንዴ እኔ እኮ እሷን በዋናነት እንድታይ የፈለግኩት፣ ለምን በቃ ያክስትሽ ልጅ ነች ምናምን ያልኩሽ እሷ ነበረች ብል እንደው በምሳሌነቱ ነው። ዋናው target እሱን አየሽ ወይ ካል ከነዛ ከ group ሁሉ ይልቅ እንዲታይልኝ የፈለግኩት ያቺ ሴት ነበረች። አሁን ጳውሎስ በዚህ አነጋገሩ ብዙ ነገር አለ በክርስትና ውስጥ፣ ግን በዋናነት መንፈስ ቅዱስን ተቀበላችሁ ወይ ያለው ዋናው target ኡ እሱ ላይ እንደነበረ ለማሳየት ነው። እስቲ ስለ መንፈስ ቅዱስ ለምን ጳውሎስ ይሄን ያህል ትኩረት ሰጠው? በሌሎቹ መልእክቶቹ ላይ ምን ተናግሯል? እና መንፈስ ቅዱስስ በአማኝ ሕይወት ምንድን ነው የሚለውን አንዳንድ ነገሮች እንድናይ እፈልጋለሁ። ለምን ጳውሎስ በትምህርቶቹና በስብከቶች ውስጥ ዋና ነገር ነበረ? እሺ፣ ይኸውላችሁ መንፈስ ቅዱስ ከሌለው አንድ ሰው በሕይወቱ መንፈስ ቅዱስን እስካልተሞላ ወይም በመንፈስ ቅዱስ ቁጥጥር ስር ካልሆነ ትክክለኛ character ሊኖረው አይችልም። አንዱ አየህ፣ አሁን የአማኝ ትልቁ በምድር ላይ የሚኖርበት ዋናው ዓላማ character ነው። ታውቃላችሁ? በቃ የተቀረጸ ባህሪ ማምጣት ነው። ይኸው መጽሐፍ ቅዱስ ጌታ ራሱ ሲናገር እናንተ የምድር ጨው ናችሁ አይደል? እናንተ የዓለም ብርሃን ናችሁ። ማቴዎስ 5:6 7 አንብቡ። እንዳለ የተነገሩትን ጨምቃችሁ ስታወጡ character ነው። ይኸው እናንተ የዓለም ብርሃን ናችሁ። በተራራ ላይ የተቀመጠች ከተማ ልትሰወር አይቻላትም። መብራት አብርተው ከእንቅብ በታች አያኖሩትም፣ በመቅረዝ ላይ ያስቀምጡታል እንጂ እያለ ዘረዘረና መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ይላል። አየህ፣ ብርሃን ነህ የሚልህ፣ ጨው ነህ የሚልህ ሌላ ታሪክ እንዳትጠብቅ። የተቀረጸ ባህሪ፣ የተስተካከለ እግዚአብሔርን የሚመስል ህይወት ነው። ስለዚህ ይሄ ህይወት ደግሞ ትክክለኛው የሚመጣው በመንፈስ ቅዱስ ነው። የመንፈስ ፍሬ ነው። እስቲ አሜን በሉ። አየህ፣ ገላትያ 5:22 ላይ የሚለው የመንፈስ ፍሬ ግን ፍቅር ነው፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። እነኚህ ፍሬዎች አንድ ሰው ማፍራት የሚችለው መንፈሱ ባለበት። አየህ፣ የብርቱካን ፍሬ ብርቱካን ዛፍ በሌለበት መጠበቅ የለብህም። እንደሱም ካረክ ስህተት ነው። በዛፉ የፍሬውን ሁኔታ ይገልጻል። ስለዚህ የመንፈስ ፍሬ ያለው መንፈስ ቅዱስ ባለበት ቦታ ነው። እና አንድ አማኝ የመንፈስ ቅዱስ ፍሬ በሕይወቱ እንዲታይ እንግዲህ በመንፈስ መኖር አለበት። ሌላው ጳውሎስ ለኤፌሶን አማኞች አሁንም ሲጽፍላቸው ምን ብሎ ነግሮናል? ኤፌሶን 5:18 ከዚህ በፊት በሌላ መልክ ጠቅሼው አውቃለሁ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላቸዋል። እና ከዚህ በፊት ተናግሬያለሁ እንደነገርኳችሁ ሰው የተሞላውን ነው የሚኖረው። አየህ፣ አንድ ሰው ተሞልቷል ከተባለ በዛ ነገር ይመራል ማለት ነው። ያ ነገር ተቆጣጥሮታል ማለት ነው። ሌላ ነገር ማሰብ አይችልም። ያ የተሞላውን ነው የሚኖረው። ስለዚህ ጳውሎስ በመንፈስ ሰዎች እንዲሞሉ፣ አማኞች እንዲሞሉ መክሯል። እሺ፣ መንፈስ ቅዱስ እስቲ ምን ያደርጋል የሚሉትን የተወሰኑ ነጥቦች ከመጽሐፍ ቅዱስ ጌታ ካስተማረው አንዳንድ ነጥቦችን እንድናይ፣ ጳውሎስም ከነገረን እንድናይ እፈልጋለሁ። አንደኛ፣ መንፈስ ቅዱስ ኢየሱስን ያከብራል። ይኸውላችሁ፣ አንድ ሰው እንግዲህ አየህ ኢየሱስን ማክበር ሲያስብ በመንፈስ ቅዱስ ቁጥጥር ስር ነው መሆን ያለበት ማለት ነው። ለምን? መንፈስ ቅዱስ ዓላማው ኢየሱስን ከፍ ማድረግ፣ ኢየሱስን ማክበር ነው በእኛ ሕይወት። እኔን ማክበር አይደለም target ኡ። ይህን ታውቃላችሁ። እኔን ከፍ ከፍ ማድረግ አይደለም። ጌታ በእኔ ሲከብር at same time እኔ አብሬ ስለምከብር ነው እንጂ target ኡ የመንፈስ ቅዱስ ዓላማ ወደኛ ሲመጣ ኢየሱስን ማክበር ነው፣ ኢየሱስን ማሳየት ነው። አየህ፣ አብረህ ደግሞ ከሆንክ ኢየሱስ ስለታየብህ ትከብራለህ። ባለፈ አንድ ወንድም ሲናገር ሰምቼ ነበረ። ብዙ ጊዜ የምንጠቅሳት ያቺ አህያ አለች አለ፣ ኢየሱስ የተቀመጠባት አህያ። እና ሌላ ጊዜ እኮ ማንም ዞር ብሎ አይቷት አያውቅም። ገባችኋል? እዛ አመድ ላይ ስትንከባለል፣ ጌቶቿም ሲገርፏት፣ ዕቃ ሲጭኗት፣ እንደፈለጉ ሲያርጓት ነው የኖረው። ኢየሱስ ልክ ወስዷት ግን ሲቀመጥባት ትላልቅ ነው የምትለው ትንንሽ ነው የምትለው ዘንባባ ለኢየሱስ እግር አይደለም ያነጠፉት፣ ታውቃላችሁ። ለእሷ ነው፣ እሷ እንድትረግጠው ነው። ጨርቃቸውን እያወለቁ እንደዚህ አይነት ክብር እሷ አይታ አታውቅም። እላዋ ላይ ከተቀመጠባት ጌታ የተነሳ ነው። እንዲያውም ምን ብለዋል? ከዛ በኋላ ኢየሱስ ተወረደላት በኋላ ኧረ ያ ሁሉ ክብር ከየት ነበረ? አሁንስ የት ሄደ አይነው ብለው ጠይቀዋታል ይባላል። እና እሱ ነው ላይ ላይ የተቀመጠው ነው እኮ ያን ሁሉ ክብር ያመጣው ብላለች አሉ። እና ዛሬ ምን ልላችሁ ነው፣ ኢየሱስ በእኛ ሲከብር አብሮ የሚሆን ነገር አለ። ግን የመንፈስ ቅዱስ ዓላማ ኢየሱስን ማክበር ነው። መጽሐፍ ቅዱስ ለዚህ ይነግረናል። ዮሐንስ 16:14 ላይ እርሱ ያከብረኛል ይላል እና ከኔ ያለው ወስዶ ይነግራችኋል ይላል። እና ስለ መንፈስ ቅዱስ ሲናገር እርሱ እንደሚያከብረው ይናገራል። ዮሐንስ 16:14። እሺ፣ ሁለተኛ ሰዎችን ይወቅሳል። ይወቅሳል። መንፈስ ቅዱስ ሰዎችን ይወቅሳል። ዮሐንስ 16:8 ስለ ዓለምን ስለ ኃጢአት ይወቅሳል ይላል። አቤት መንፈስ ቅዱስ በጣም የሚገርመኝ መንፈስ ቅዱስ በውስጡ ያለ ሰው sensitive ነው አይደለም? ከአእምሮ ያለፈ፣ አንዳንድ ነገሮች እኮ በአእምሮ ያልፉና በመንፈስ ግን ይያዛሉ። እንዲህ ገጥሟችኋል? በአእምሯችሁ reason ሰጥታችሁ ልትሄዱ ስትሉ ከውስጥ ግን አረ ይሄ ነገር ብሎ ቀጥ ያደርጋል። አበላሽታል ይላል። አስተካክል መንገዱን ይላል። ይቅርታ ጠይቅ ይላል። ይሄ መንፈስ ቅዱስ ሰዎች በሕይወታቸው ሲሞላ ነው። ይወቅሳል። የሆነ ነገር ካበላሹ ይመልሳል። ለዚህ ነው እዛ ኤፌሶ ምዕራፍ 4 ከ29 ጀምሮ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። አንዳንድ ውስጣችሁ ድፍርስ ብሎ ያውቃል። ሲደፈርስ መንፈስ ቅዱስ አዘንኩ ማለቱ ነው። በዛ መልክ ነው ለእናንተ የሚገልጽላችሁ እና በቃ ውስጣችሁ ድፍርስ ይላል። ከአእምሮ ያለፈ ነው ያልኩት። ለምሳሌ ወደ ሆነ ቦታ መሄድ ትፈልጋላችሁ። በአእምሯችሁ መሄድ እንዳለባችሁ አምናችሁ ልትሄዱ ስትሉ ውስጣችሁ ግን no ይላችኋል። ያን ጊዜ አእምሯችሁን አሳምናችሁ ሁኔታዎችን ምክንያት ሰጥታችሁ መሄድ የለባችሁ። ይሄ መንፈስ ቀጥሎ ሊሆን ያለውንም የሚያውቅ ስለሆነ እሱን መታዘዝ ይገባል። እግዚአብሔር የተባረከ ይሁን። ምን የሚሉት አባባል አለ? ጸሎት እንኳን ስትጸልይ አንተ ነገ ስላለህ ቀጠሮ ልትጸልይ ስትል መንፈስ ቅዱስ ዛሬ ስለተቀጠረብህ ነገር ያጸልይሃል ይላል። እሱ ያያላ በስውርና እንደዛ ያደርጋል። እና ጌታ መንፈስ ይወቅሳል። ገባ? ሰው perfect አይደለም፣ ሊያበላሽ ይችላል፣ በንግግር፣ በድርጊት፣ ባካሄድ። ግን የሚመለስ መሆን ያስፈልጋል። ኦ ልክ አይደለሁም ብሎ ኃላፊነቱን መውሰድ መቻል ያስፈልጋል ማለት ነው። እሺ፣ በሶስተኛ ደረጃ ስለ መንፈስ ቅዱስ የተነገረን አማኞችን ያትማል መያዣም ነው። ያትማል መያዣም ነው። ጳውሎስ ይህን ደጋግሞ ነግሮናል። ያትማል መያዣም ነው። በተለይ ይሄንን ክፍል አሁን ቅድም እያየነው ያለነው ክፍል ጋር ይሄ በጥሩ ሁኔታ የሚሄድ ነው። ኤፌሶን ምዕራፍ 1 ቁጥር 13 ላይ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እርሱም የርስታችን መያዣ ነው ይላል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እርሱም የርስታችን መያዣ ነው ይላል። ይሄ ታተማችሁ የሚለው sealed የሚለው ቃል ምንድን ነው የሚያመለክተው? የባለቤትነት ነው። ማህተም። አይ አንድ ሰው ጽፎ ደብዳቤውን ጽፎ ለምሳሌ ከቤተ ክርስቲያን አንድ ጽሁፍ ጽፈን ደብዳቤ ጽፈን ማህተም ሲደረግበት ነው ያ ደብዳቤ ሙሉ ተቀባይነት የሚኖረው፣ የኛ ነው ይሄ ቤተ ክርስቲያን የጻፈው የሚል፣ ወይም ይሄ አንድ መንግስት ያን ደብዳቤ ጽፎ ማህተም ሲያደርግበት ነው ያ መንግስት እኔ ነኝ ያረኩት የኔ ነው ማለቱ ነው። ስለዚህ በህይወታችን መንፈስ ቅዱስ ያለው ሰው ታትሟል፣ የጌታ መሆኑ ተለይቷል ማለት ነው። ሌላው ምንድነው? የርስታችን መያዣ ነው ይላል። ቀብድ ነው። ሰማይ ርስት እንዳለን የምናረጋግጥበት አንዱ ይሄ ነው። በቃ ዛሬ በመንፈስ ስትጸልይ ይሄ በውስጥ የሚፍለቀለቀው አሁን ይወቅስሃል፣ ይመራሃል። እንዲህ እያልን የምንለው ይሄ መንፈስ በውስጥ ካለ የዘላለም ሕይወት እንዳለ እርግጠኛ ነህ ማለት ነው። አሜን በሉ እስቲ። ስለዚህ ጳውሎስ አሁን የጠየቃቸው መንፈስ ቅዱስ በእናንተ ዘንድ አለ ወይ ሲል ምን ማለት መሰላችሁ? አረጋግጠሃል ወይ የዘላለም ሕይወት ቀብድ ወስደሃል ወይ? የዘላለም ሕይወት እንዳለ እርግጠኛ ናችሁ ወይ ብሎ ነው የጠየቃቸው ማለት ነው። በሌላ አነጋገር እግዚአብሔር ይባረክ። የርስቱን መያዣ የሰጠን ጌታ ይባረክ። በሌላም ክፍል ላይ ነግረዋል። ይህንን ሁለተኛ ቆሮንቶስ 1:21 ላይ ጳውሎስ ተናግሯል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 በክርስቶስ ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው፣ ደግሞም ያተመን የመንፈሱንም መያዣ የሰጠን እርሱ ነው ይላል። ያተመን ይልና የመንፈሱንም መያዣ የሰጠን እርሱ ነው። ጳውሎስ እዚህ ላይ serious የሆነ ነገር ያስቀምጣል። ለምን መሰላችሁ? የኛ የደህንነታችን ስራ እኛ የሰራነው አይደለም። የኛ የችሎታ ውጤት አይደለም። ጌታ ነው ያጸደቀን፣ መያዣ ርስት የሰጠን፣ ማህተም የሰጠን የጸዮ ይሄ እንዳው ያተመን የሚለው አንዱ የሚያሳየው ትልቁ በስማችን በሕይወት መዝገብ መጻፉ ምልክት ነው። አሜን በሉ እስቲ። እግዚአብሔር ይባረክ። ርስት እንዳለን በሰማይ ማረጋገጫችን እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ጳውሎስ ምን አለ? ያተመን የርስቱን መያዣ የሰጠን እርሱ ነው ይላል። እሺ፣ ሁለተኛ ቆሮንቶስ 5:5 ላይ ይህንኑ ሐሳብ ይናገራል። ሁለተኛ ቆሮንቶስ 5:5 እርሱም የመንፈሱን መያዣ ሰጠን ይላል። ከቁጥር 1 ጀምሮ ስታዩ ይሄን ክፍል ድንኳን የሆነው ምድራዊ መኖሪያችን ቢፈርስ እንኳን በሰማይ በሰው እጅ ያልተሰራ ከአብ ዘንድ ሕንፃ አለን ይላል አይደል? በሰማይ። እና ለዚህ በሰማይ አለን ለምንለው ርስት መያዣ መንፈስ ቅዱስ ነው ነው የሚለው። አየህ፣ ዝቅ ብሎ ቁጥር 5 ላይ ሰጥቶናል መያዣውን ወይም ግማሹን የርስቱን የተወሰነ part አሁን በሕይወታችን አለ፣ የመንፈስ ቅዱስ ነው ነው የሚለን። እግዚአብሔር የተባረከ ይሁን። እሺ፣ ቅድም ሐሳቡ እንደተናገርነው በአራተኛ ደረጃ አማኞችን ይመራል መንፈስ ቅዱስ። ይሄ ሌላው ነጥብ ነው። 16:13 ላይ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። እስቲ ትንሽ ስለ መንፈስ ቅዱስ ምሪት ልናገር። ስለ ምሪት ስናስብ ወደ እውነት ሁሉ ይመራችኋል ነው የሚለው እንጂ እኛ ወዳመንበት አይደለም ይመራል። ከሁሉ በአማኝ ሕይወት ከባድ ምን እንደሆነ ታውቃለህ? አእምሮ እያለህ በመንፈስ መመራት። አይ አእምሮ ያያላ፣ አእምሮ ያወጣል ያወርዳላ፣ አእምሮ የራሱ ሚዛን አለዋ። ስለዚህ መንፈስን በመንፈስ መመራት ትልቅ መሰጠትን ይጠይቃል። ለእግዚአብሔር ራስን ሙሉ ለሙሉ መልቀቅን ይጠይቃል እንጂ አእምሮ እያለ በመንፈስ መመራት ቀላል አይደለም። እግዚአብሔር ይርዳን። አይ ለምን ካላችሁ መንፈስ ቅዱስ ምንም በማይታይ ነገር ላይ ሂድ ይላል። ምንም የሌለበት፣ ባለፈ ስንል እንደነበረው ፊልጶስም ወደ ምድረ በዳ ሂድ አለው ይላል። ምድረ በዳ ምን ያደርጋል? እስቲ ምድረ በዳ ሰው ምን ይሰራል? ሰው የሌለበት ምድረ በዳ ማለት ሰው የሌለበት፣ ዛፍ የሌለበት፣ ውሃ የሌለበት፣ ሰው ከሌለ ምድረ በዳ ውስጥ ምን ይደረጋል? በ reason በአእምሮ ከሰራ ልክ ነው። ምድረ በዳ መሄድ አለብኝ ወይ ብለህ ብትል ተቃውሞ አጋንንት ሊሆን ይችላል ነው የሚለው። አሁን ከሌላ ሰዎች ጋር ቢያወራ ገባ። ምድረ በዳ ምን ትሰራለህ? ግን ልክ ምድረ በዳ ሲደርስ በመንገድ የሚሄድ ሰው እየለካ አለ። አይ ሰረገላ ይዞ የሚሄድ ሰው እያለና እሱን ተገናኘው አለው። እና ኢትዮጵያዊ ጃንደረባን ያገኘው ምድረ በዳ ሄዶ ነው። ምን ልነግራችሁ ነው? አእምሮአችንን እናሰራው ካል ብዙ ባለፈ አንድ ምስክርነት ሰማ ነበር። አንድ የእግዚአብሔር ሰው ሲናገርና ሚሽነሪ ነው። እዚህ አሜሪካን ሀገር እየኖረ ያው ለእግዚአብሔር ጥሩ ልብ አለው። ሲጸልይ ጌታ ዩጋንዳ የሚባል ሀገር ሂድ አለው። እሱ ደግሞ ያው አፍሪካን በአንድ በደፈናው ነው የሚያውቀው እንጂ ዩጋንዳ የት ጋር እንደሆነ ኬንያ የት እንደሆነ የሚያውቀው ነገር የለም። እና ከዛ ዩጋንዳ አዎ okay ብሎ ጎግል ያደርጋል። ያው አንዳንድ ነገሮችን ያያል። ከዛ ቀጥታ ኬንያ ነው መሄድ ያለብኝ ይላል። ኬንያ ሄድና ከዛ ነው ዩጋንዳ የሚሄደው። ቤተሰቦቹን ሳይወስድ እሱ ይሄዳል መጀመሪያ። ልክ ኬንያ ስደርስ ዩጋንዳ እንደዚህ መሄድ ፈልጋለሁ አልኩ። ምንም ችግር የለም ትራንስፖርት አለ አሉኝ አለ። ገብቼ መሄድ ጀመርኩ አለ። ሲሄድ መንገድ ላይ ያለው ነገር ሁሉ በቃ በጣም የሚቀፍ ነው አለ። በሞትና በሕይወት መካከል ነው። ትንንሽ ልጆች የ12 ዓመት የ13 ዓመት ልጆች መሳሪያ ታጥቀው ያስቆማሉ አለ መኪናው፣ የምንሄድበትን መኪና። Imagine እና አስበው፣ ከዚህ ደግሞ North America የኖረ ሰው እኛ እንኳን ብንሆን እንደው ትንሽ ምንም የማያውቀውን ያስቆማሉ አለ። በቃ እጸልያለሁ አለ። እለፉ ይላሉ። እንደገና የሆነ ቦታ ላይ የሚከፈል ብዙ ነው አለ ብቻ። እና ዋናው ከተማ ገባናል። ከዛ የሆነ ቦታ ጠያይቄ አንድ ክርስቲያኖች አሉበት የተባለ ቦታ ሄድኩ አለ። ሳናግራቸው እዛ ክፍል ግባ ብለው አንድ ቤት ሰጡኝ አለ። እና አልጋ አለው ምን አለው። ከዛ አንድ በጣም ረጅም የሚያስፈራ ሰው መጣ አለ። ከዛ ማን አንተ እዚህ ምን ትሰራለህ አለኝ አለ። ከዛ ደነገጥኩ አለ። አስቡት እንግዲህ እዚህ ከዚህ ሄደ ሰውዬ ነው በጣም ጥቁር የሚያስፈራ ረጅም ሰው አስበው፣ ምን ትሰራለህ እዚህ አለኝ አለ። ከዛ እንደዚህ ያቀፈኝና አለ ሃሌሉያ ብሎ ጮኋል። ምንድን ነው ብዬ ስለው ሌሊት ጌታ ነግሮኛል አንተ እንደምትመጣ አለኛል። አገልጋይ እና በቃ ያለ ተቀበሉት። ሁሉም በቃ ለካ እግዚአብሔር እዛ ጋር እዚህ ከዚህ ሂድ ሲል እዛ ደግሞ እንዲዘጋጅ አድርጎ ነው።
በህይወቱ በቃ አሁን ዩጋንዳ በልቡ ይዞት ነው ሰውየው በቃ የሚዞረው ማለት ነው። በጣም ከመውደዱ የተነሳ ቤተሰቡን ወስዶ ምናምን። እና ምን ልነግርህ ነው፣ ምሪት ቀላል ነገር አይደለም። አየህ፣ ለቀነው ተነዳን የሚል ቃል አለ መጽሐፍ ቅዱስ። ለቀ መነዳት አለብህ። ያንተን መሪ ከያዝክ it's difficult፣ ከባድ ነው። በቃ አትችልም። አሁን የብዙ ሰው የህይወት ትግል ምንድን ነው? እግዚአብሔር ያየው በዚህ ነው። እነሱ ደግሞ የሚታያቸው አስፋልቱ ይሄ ነው። ገባ? አእምሮ የሚያየው አስፋልት ነው እንጂ ያልሆነ መንገድ ፒስታው ላይ ሂድ ብትለው እሺ አይልም። ግን መንፈስ ቅዱስ ያለውን መሄድ ትክክል ነው። እግዚአብሔርን ለማገልገል እስከወሰነ ድረስ። አየህ፣ ምን ያህል አሁን አንዳንዴ ራሴን ፈትኜ አውቃለሁ። እግዚአብሔር ምን ቢለኝ ለሁሉ ነገር ዝግጁ ነኝ ብዬ ራሴን check አደርጋለሁ። ቀላል አይደለም፣ አይደለም? እንደዚህ አስባችሁ ታውቃላችሁ? ይሄንን አርግ፣ ወደዚህ ሂድ፣ እንደዚህ ሁን ቢል አንዳንዴ እንደዚህ ነገር ማሰብም አንፈልግም። ገባችሁ አይደል? ስለዚህ ማሰብም ስለማንፈልግ እሱም አይመጣም ጥያቄው። ለምን እንትን አለው፣ ዲግሪ አለው እኮ፣ እያንዳንዱ የህይወት ደረጃ አለ። አንዳንድ ሰው በጣም የማይፈተነው ለምንድን ነው? ሳይፈተን እንደሚወድቅ ይታወቃል። ገባ አይደል እንዴ? አለመፈተን normal አድርገው የሚኖሩ ሰዎች አሉ። እሱ ትክክል አይደለም። በነገራችን ላይ ገባ፣ የሆነ ጠንከር ያለ የህይወት ፈተና ሳይመጣ ገና እከሌ አኮረፈኝ ተብሎ እከሌ ተብሎ ብሎ ብስጭትጭት እያለ ህይወት አስጠላ የሚል ሰው ለፈተና እንዴት ይዘጋጃል? ገባ፣ ይታያላ ገና። እሺ እንግዲህ መቼም እንደሱ ነው እና ጌታ ያያል መንፈሳዊ ጥንካሬያችንን ለፈተና። ከምትችሉት መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ከፈተናው ጋር መውጫውን ደግሞ ያዘጋጃል ይላል አይደል? ከምትችሉት መጠን ይልቅ ሲልህ ትታያለህ ማለት ነው። የሶስተኛ ክፍል ተማሪ ሆነ ወይ የአራተኛ ክፍል ተማሪ ሆነ ማትሪክ አይዘጋጅልህም፣ አይሆንም፣ ቀልድ ነው። ወይም ደግሞ ለመጣል ተፈልጎ ነው ማለት ነው የተፈተንከው። ሰይጣን መቼም ሁሉ ጊዜ ያው ታውቃላችሁ ለመጣል ነው፣ ግን ጌታ አይፈቅድለትም። እግዚአብሔር የተባረከ ይሁን። ስለዚህ መመራት ቀላል አይደለም። መመራት እንዴ፣ ይኸው ሁሌ የማስታውሰው ድሮ ያው ከናዝሬት አዲስ አበባ በሚኒባስ ምናምን ነው የምንሄደው ሁሌ፣ እና እኔ በሳምንት 2 ቀን 3 ቀን እሄዳለሁ። ያኔ ደግሞ መንገዱ ተቆፍሮ ዱከም አካባቢ ምናምን እና በጣም ያስቸግራል። አንድ ቀን አንድ ከኔ ጎን የተቀመጠ ሰውዬ ከጭነት መኪና ጋር እኩል ነው የምትሄዱት፣ ምክንያቱም አማራጭ የላችሁም መንገዱ እና አንዳንድ አይሱዞዎች ምናምን ግን በፒስታው ላይ እንዲህ እንዲህ እያሉ ከአስፋልት ወጥተው ይሄዳሉ። ከዛ ሾፌሩ ቀስ እያለ ዝም ብሎ የጭነት መኪናዎች ይከተላል። እንግዲህ አስቡ፣ በጭነት መኪና speed፣ ያውም እሱን ደግሞ ቀስ ብሎ ነው የሚሄደው። ከዛ እኔ ጎን ያለው ሰውዬ አረ በእናትህ ፍጠንልን፣ እኔ ቀጠሮ አለኝ፣ ለምን እንደነኛ መኪናዎች አትሄድም ምናምን ይላል። ሰውየው አይመልስለት፣ ክፉ አይናገረው፣ ደግ አይናገረው፣ ዝም ብሎ ይነዳል። እና በቃ ምን አለፋችሁ ከናዝሬት አዲስ አበባ በደንብ ከተነዳ በ50 ደቂቃ በአንድ ሰዓት የሚገባው 2 ሰዓት ተኩል 3 ሰዓት ይፈጃል። በቃ እና ሰውየው ሲለፈልፍ ምን ሲል በደረስነው ሰው ሹፌሩ በፈለገው ሰዓት አደረሰና እንዴት ትላላችሁ? ከዛ ምን አልኩኝ? ወይ ጉድ አልኩኝ። ስንት ሰው በቤተ ክርስቲያን በቃ መኪና ውስጥ ከገባ በኋላ አስተያየት የሚሰጥ ገባ። በዚህ በኩል ንዳ፣ ቀስ ብለህ ንዳ። አንዴ ከገባ ወንድሜ መኪና ውስጥ እሱ ነው የሚነዳ። እግዚአብሔር ይባረክ። ቢያቆም ከፈለገ ትቆማለህ። ደመናው ሲነሳ ይነሱ ነበር ይላል። ደመናው ሲያርፍ ባይመችህም መነሳት አትችልም። ደመናው አርፏል፣ መቀመጥ ነው ያለብህ። ኦ ጌታ ይርዳን። ቀላል ስለሆነ አይደለም፣ ግን እውነት ስለሆነ ነው። ኢየሱስ ይባረክ። ሌላው መንፈስ ቅዱስ ለአማኝ ኃይል ይሰጣል። ለምስክርነት ለኑሮም ኃይል የሚሰጠው መንፈስ ቅዱስ ነው። ይኸውላችሁ ያለ መንፈስ ቅዱስ አገልግሎት፣ ያለ መንፈስ ቅዱስ ኑሮ በእግዚአብሔር ፊት አይፈለግም። አይገርማችሁ? አይሆንም ብቻ ሳይሆን አይፈለግም። የሚፈለገው ኑሮ በመንፈስ እንዲሆን፣ አገልግሎት በመንፈስ እንዲሆን ነው። ከዛ በኋላ በመንፈስ እያገለገልክ በመንፈስ እየኖርክ በምን ትፎክራለህ? አትችልም። የአገልግሎቱ ምክንያት አሁን ብዙ ጊዜ የምናስበው ጸጋ ስጦታዎች ብቻ ናቸው የጌታ እንደሆኑ የምናስበው አይደል? ኑሯችንም ይኸው የመንፈሱ ፍሬ ራሱ በመንፈስ ምክንያት የሚመጣ ነው። ስለዚህ አማኝ ኃይል ይሰጣል። ዮሐንስ 1 ማን ነው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ያው ብዙ ጊዜ የምናውቀው ጥቅስ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። በይሁዳ በሰማርያ እስከ ምድር ዳር ምስክሮቼ ትሆናላችሁ ይላል። ይኸው ምስክርነት even ያለ መንፈስ ቅዱስ አይሆንም። ታውቃላችሁ፣ ሊመሰከር ይችላል፣ ግን ውጤታማ አይሆንም። ቅድም እንደምናወራው ነው። እስጢፋኖስ አሁን በመንፈስ ተሞልቶ ይታይ። እዛ እኮ ሴናድሪን የሚባለው ዳኞች ፊት እኮ ነው። ምሁራን ናቸው እኮ እነሱ። እነ ጳውሎስ በገማልያል እግር ስር ተቀምጬ ተምሬያለሁ ምናምን እያሉ የሚፎክሩባቸው እኮ scholars ናቸው እዛ የተቀመጡት፣ ተራ ሰዎች እንዳይመስሉ። ከዘፍጥረት እስከ ሚልኪያስ መጽሐፍ በቃላቸው የሚያጣቅሱ ናቸው። ግን እስጢፋኖስ ሲናገር ይናገርበት የነበረውን ኃይልና ጥበብ ይቋቋሙ ዘንድ አልቻሉም ይላል። ለምን መሰለ? መንፈስ አለ። ሃሌሉያ! አሸናፊ የሚሆን፣ በሰዎች ሕይወት የሚጣበቅ፣ even ከተናገርክ በኋላ ተኝተው እንዲረበሹ የሚያደርግ፣ ተኝተው ምንድን ያለኝ በቃ ብለው። እግዚአብሔር የተባረከ ይሁን። ዝማሬዎች አሁን አንዳንድ ዝማሬዎች እንደዚህ ስብከቶች እንቅልፍ የሚነሱ አሉ። በቃ ገብተው አማኝ ያልሆኑ ሰዎች ሰምቻለሁ ብዙ ጊዜ አንድ ቃል ተናግሯቸው፣ የእግዚአብሔር ቃል አጭር ነገር አውርቷቸው ሄጄ በቃ ከዛ በኋላ እሱ የነገረኝ ቃል ሳልፈልገው ዝም ብሎ ይመላለስብኛል። ውህ ብዬ ወደዛ ስተኛም አይለቀኝም። ከዛ በኋላ በስንተኛው ቀን ጌታን ተቀበልኩ የሚሉ ሰዎች ሰምቻለሁ። አየህ፣ እንዳታይ ዓይንህን ትጨፍን ይሆናል፣ እንዳታስብ ልብህን መጨፈን አትችልም ነው የሚባለው። ገባር ለአንዳንዴ ሀሳባችሁ ውይ ብላችሁ አታውቁም? ምነው ቢተወኝ ይሄ ነገር። በተለይ እግዚአብሔር መንፈስ ከሆነ አይለቅም። ምስክር እንድንሆን ያደርጋል።